አሎ መምህሬ።
አቤት፣ እንዴት ነሽ?
እግዚአብሔር ይመስገን ደህና ነህ? ከወለድኩት በ15 ቀኔ በጣም ያመኛል። በወሊድ ጊዜ ደግሞ ብዙ ደም ፈሶኝ ነበረ፣ ታምሜ ነበረ።
እሺ።
ከዛ አንተና ባስተማርከኝ ትምህርት እየተማርኩት እስካሁን እየጾምኩት ሱባኤ እየገባሁ ነበረ። ግን አሁን ይሻለኛል። ግን አሁን በየወሩ menstruation በመጣኝ ጊዜ እንደ በወሊድ የታመሙት ቀን ያመኛል። ራሴም የሆነ በቃ ዝም ብሎ እንደተናገረ ንዴት ንዴት ይለኛል። በጣም ያመኛል።
አዎ፣ አይ ይሄ እንግዲህ ከአመጋገብሽ ጋር ከምን ጋር በ period ሰዓት ለምን ያማል የሚባለውን ነገር መጀመሪያ በስጋ check ማድረግ ነው። ከዛ አመጋገብሽ ስታስተካኪ ወይም period ሰዓት ላይ ለምን እንደሚያምሽ ዶክተር ጠይቀሽ መድኃኒት ሰጥቶሽ ካልተሻለሽ የመንፈስ ነው ማለት ነው። ካልተሻለሽ አሁን ትልቁ ነገር መለየት መቻል አለብን። ህመምንና የመንፈስን ስራ መለየት አለብን። ብዙ ሰዎች ህመምም ሁሉ ነገር ሲያጋጥማቸው ሁሉ ነገር አጋንንት ነው ብሎ ማሰብ ትንሽ ከእንትን ጋር ይጋጫል ካለው ነባራዊ ሁኔታ ጋር እና በአመጋገብም ችግር የሚመጡ ነገሮች አሉ። ሌላው ግን ህመም በሚመጣበት ሰዓት ቅባ ቅዱስ ብትቀቢ፣ እንደገና ደግሞ ብትሰግጂ፣ ብትጸልይ፣ ምን ብትይ ምናልባት ይሄ ነገር ሊተውሽ ይችላል። የማውቃት ልጅ አለች። ልክ እንደዚያ ነገር ሲመጣ አቤቱ ጌታ ሆይ፣ አቤቱ ጌታ ሆይ፣ ቆይ ይኸውልሽ፣ አቤቱ ጌታ ሆይ አጋንንትን ብቻ ሳይሆን የምታስወጣው ስጋንም ታክማለህና ይሄን ነገር ከኔ ያርቅልኝ፣ የጸሎት ሰዓቴ የተስተጓጎለብኝ ነው። አንተን በቀናነትና በእንትን በንቃት እንዳላመሰግንህ እየተፈታተነኝ ነውና አርቅልኝ አለችው። እና ይቺ ልጅ የሚገርምሽ ድራሹን የጠፋላት በ period ሰዓት የሚያማት ነገር ግን ደግሞ እህቷም ደግሞ እኔ እንደዚህ ሆኖ ነው የጠፋልኝ እንደኔ ሆነሽ ጸልይ ስትላት ስትጸልይ ለእሷ ግን የተመለሰላት መልስ ሌላ ነው። እግዚአብሔር ምንድን ነው ያላት በህልሟ? በአንድ ሰፈራቸው ውስጥ በሚያውቋት አንድ በጣም መልካም የሆኑ ሴትዮ አሉና በእሳቸው በኩል አድሮ እግዚአብሔር ምን አላት? ልጄ ይሄ ነገር የመጣው ከእግዚአብሔር ነው፣ እንድትተጊበት እንድትጸልይበት ነውና ይሄ በመሆኑ ስትጸልይ ስትተጊ ትበረችበታለሽና እንደ መጥፎ ነገር አትቁጠሪው። እህትሽ የዳነችው ግን እሱ ነገር ካልጠፋላት መጸለይ ማመስገን ስለማትችል ነው፣ ህሊናችሁ ስለሚለያይ ያንቺ ሌላ የእሷ ሌላ ነው ተብሎ ነው የተነገራት፣ በግልጽ በገሃድ ማለት ነው። እና እንዲህ አይነት ነገር ከአንድ ቤተሰብ ውስጥ ሁለት አይነት ነገር አለ ማለት ነው። ስለዚህ አንዳንድ ጊዜ እንደ ቀላል የምታልፊያቸው ህመሞችም አሉ። እግዚአብሔርም ደግሞ ይሄ ነገር እንድበረታበት ያመጣው ነገር ነው ብለሽ የምትቀበዩም ነገር አለ ማለት ነው። እሺ፣ አመሰግናለሁ።
ሰላም ነህ? እንዴት ናችሁ?
እግዚአብሔር ይመስገን። እሺ።
እኔ የሚጠይቀው ማለት ነው እንደዚህ በፊት ማለት ነው እዚህ ያለሁት በስደት ሀገር ነው።
አዎ።
ሀገሬ ደግሞ ራያ የሚባለው ማለት ነው። ራያ መሆን የሚባለው እንደው ገጠር ነው። ከዛ በፊት ማለት ነው አባቴና እናቴ ባዕድ አምልኮ አያመልኩም ነበረ ማለት ነው። ከዛ በኋላ ግን እኔ ታሜ ወደ ትዳር ሲገባ ማለት ነው ታሜ ከዛ እንደዚህ በቃ የፔሬድ ማለት ነው አይቋረጥም ማለት ነው። እንደዚህ በቃ ትልቅ ትልቅ ነው የሚወርደኝ በቃ አያቋርጥም። እና ከዛ ምን ሆናችሁ ነው ወደ አንድ ነገር የምትወስዷት? ምን ሆናችሁ ነው? ውሰዷት፣ ወይም ደብተራ ካለ ወይም ደግሞ የምታውቁት ነገር ካለ ውሰዷት ማለት ነው። ከዛ አባቴ ይዞኝ ሄደ ማለት ነው። ይዞኝ ሲሄድ ከሱ ተመልሼ ጥቁር ዶሮና እንደዛ ጥቁር ዶሮ ገዝተሽ ታጥነሽ ብዪው አለችኝ ሴትየዋ ማለት ነው። ከዛ ጸበል ሄደሽ ታጠቢ አለችኝ። ከዛ እንደዚህ ስትለን በቃ ምንም አልተወኝም ህማሙ በጣም ነው የገደደኝ። ከዛ ምንድነው የእናት የአባት የሚባል ነገር አለ እና ከዛ አሳስሩላት በኋላ አባቴ በጣም አይወድም እና ከዛ አባቴ እምቢ ይላል እና ከዛ በቃ በጣም ተጨነቅኩኝ። ከባለቤቴ ከዛ በኋላ ጀምሮ በቃ ፍቅር የለኝም ማለት ነው። እኔ እሱ ሲወደኝ ማለት ነው እኔ እጠላለሁ። እኔ ስወደው ደግሞ እሱ ይጠለኛል ማለት ነው። እና በቃ እዚህ በጣም ጨነቀኝና ከዛ እሱ ወደ ቤት ወደ ሀገር ገብቶ ተሞልቶ ሲመጣ ማለት ነው። ከዛ ገጠመኝ ሰጠሁትና እስኪ ስማውና ስገድና ጸልይ ብዬ ገጠመኝ ሲሰጠው ማለት ነው። የመምህር ግርማም የአባታችን ሰጠሁት። ከዛ ሲሰማ ግንባሬ ያቃጥለኛል አለኝ።
እሺ።
እና እስማው ስገድና እኔ ሰግዳለሁ በአቅሜ፣ ቁርፋ የለኝም፣ በውሸት ይሄ መረብ አለ፣ እሱ ነው ጥላ አድርጎ ጸሎት አድርጎ የሚገባው ማለት ነው። ከዛ ምን አለች ምን አለኝ፣ እኔ በቃ ተቸግራለሁ፣ ነፍሴን ያብጠኛል። እኔ በቃ በተቻለኝ ለራሴ እንኳን በራሴ እንኳን ጠና ባያገኝ ኢየሱስ ክርስትና የጻፍኩት ማለት ነው ሰግዳለሁ በአቅሜ ማለት ነው። ከዛ ምን አለኝ፣ እኔ ንስሐ ገባ ብዬ ንስሐ ገባ። ከዛ ምን አለኝ፣ ነፍሴ ያብጠኛል። ከዛ ደግሞ ምንም ሳልሆን ማለት ነው ሁለት ወንዶች ሄደው በካራ ወግተው ተውት ማለት ነው። አላየሁም፣ ትምህርት የሰማሁት የመምህር ግርማ አለ ወጥቶ በኋላ ይህን በካራ ወግቶ ወደ አለ። ከዛ በኋላ ደግሞ በህልም ዝክር ነበረና ዘክሬ ሲመጣ ሲተኛ እዚህ ወንዶች አሉና ከሳቸው ሲተኛ እባብ በቃ ትልቅ እባብ ነው መጥቶ ፊት ለፊት ሲጋፋኝ አይቼ ከዛ ሮጬ ወደ ቤት ገባሁ። ደንግጬ ተነስቼ ወደ ቤት ስገባ መጣኝ አለ። ከዛ ንስሐ ገብቶ ነበርና ታጥቤ ውሃ ታጥቤ ወደ ስግደት ስገባ ሲል አንድ የመቆየፍ አለና የሆነ እንጨት የሚመስል እንደ ጋዝ ነገር አለና እንደሱ ማለት ነው። ከዛ ላንሳው ስል ማለት ነው እዴ ቆርጦ ሰደደኛል። ከዛ ደም ሸፈነኝ፣ አይኔ በሙሉ አያይም አለ። እስከ አንድ ሰዓት በቃ ሁኔታ አላውቅም አለ። እና በቃ በዚህ ለራሴ እኔ ደም ሳያቋርጠኝ እሱ ደም ይፈሰዋል። አንዳንድ ነገር ያደረገ በእሱ ደም ያፈሰዋል። እኔ ደም ሲፈሰን ደግሞ እሱ ይተዋል ማለት ነው። እና እኔ period አይመጣኝም። በቃ አመቴ ሆነዋል። በአመቴ ደግሞ ሁለት ጊዜ ሶስት ጊዜ ነው የሚመጣኝ። በቃ ዝግት አደረገኝ። ከዛ ትምህርት ሲሰማ ጭንቅላቴ አይሰማም። በቃ ጭንቅላቴ እንደ ሰው ነው ያናግረኝ። እዚህ ጸሎት ንስሐ ገብቼ ጸሎት ሲጀምር በጭንቅላቴ ማለት ነው የሰው ነገር ያመጣ በህሊና ማለት ነው። ትምህርቱ ሳያስታውሰው የሰው ነገር ያመጣ አእምሮዬ ይጨቀጭቀኛል።
እሺ እኔ አመሰግናለሁ። የት ነው ያልሽኝ? መሆኒን ያልሽኝ የት አካባቢ ነው?
ራያ መሆኒ የሚባለው ማለት ነው።
ራያ መሆኒ። ይኸውልሽ የእኔ እህት የነገርሽኝ አንቺ ላይ ከደም ጋር በተገናኘ የአንቺን ደም የሚፈልግ፣ ደምሽን እንደ ግብር አድርጎ የሚፈልግ ዛር እንዳለ ነው። እና ብዙ ጊዜ ከ period ጋር በተገናኘ የራሄሎ መንፈስ ሴቶችን ከያዘች በሁለት መንገድ ነው። ሲወልዱ ልጅ ከተሰጣቸው የራሄሎ ዶሮ ከታረደችና እንዲህ ካደረጉ ወደ ልጆች ነው የሚዛወረው። ግን እናትሽ እንዴት እንደወለዱሽ ስለማይታወቅ ዶሮ ታርዶ ይሁን አንቺ የተወለድሽው አይታወቅም። ይሄ ቀጥታ ከ period ሽ ጋር በተገናኘ ብዙ ጊዜ የሚሆነው እናትሽ ሲወልዱ ለራሄሉ ተሰጠሽ ከሆነ ነው የሚሆነው። ወንድ ከሆነ ደግሞ ብዙ ጊዜ ለራሄሉ ከተሰጠ ሲያድግ ተደባዳቢ፣ ደም አፍሳሽ ወይም ደግሞ ተደባድቦ ገብቶ ወይ የራሱ ደም ፈሶ ነው የሚመጣውና period አንቺ ሴት ስለሆንሽ ነው እንጂ በ period አየሽው። ወንድ ሲሆን ደግሞ ሽንት ቤት ሲቀመጥ ራሱ እንደ ሴት ደም የሚያስቀምጠው ወንድ አለ። ይህንን በ comment ላይ ራሱ ማወቅ ይቻላል። ብዙ ሰዎች ይጽፋሉ። Comment ኡን አንብቢው። ግን አሁን ያ ጥቁር ያ ዶሮ ታርዶ ግብሩ እንዲሰጠው ስለፈለገ መጀመሪያ ምን አረገ? Period ሽን አውቆ ደምሽ እንዲፈስ አረገ። ያለማቋረጥ በወር ውስጥ 4 ሳምንትም 3 ሳምንትም ደምሽ እንዲፈስ የሚያደርገው ግብር ሲፈልግ ነው። ለምሳሌ እኔ ከጎረቤቴ ጋር መጣላት ከፈለግኩኝ ሄጄ ነገር እፈልጋለሁ እንደማለት ነው። ከዘመዶቼ ጋር መለየት ከፈለግኩኝ አልጠይቃቸውም እንደማለት ነው። ስለዚህ መንፈሱ ምን ያደርጋል? አንቺ ላይ ግብር ሲፈልግ ሆን ብሎ ነገር ይፈልጋል። ቆስቋሽ ይሆናል። ከመሬት ተነስቶ ነገር ይፈልጋል። ዝም ብሎ እስቲ ወጥቼ እንዲህ ላርግ እንዲህ ላርግ ብሎ የሆነ ነገር ደምሽ እንዲፈስ ሲፈልግ ያነሳሳሻል ማለት ነው። እና አሁንም አባትሽ ሄደው ደብተራ ጋ ወይም ጠንቋይ ጋ እንዲያስቀድሙ እንዲያስመትቱና የሆነ ነገር ዶሮ ምናምን ይባል ብቻ እንዲታረድለት ያንቺን ደም ማፍሰስ ነበረበት። የተወለድሽበት መንገድ ነው የሚወስነው። ደምሽን ከመሬት ተነስቶ በወር ውስጥ ሶስት ጊዜ አራት ጊዜ የሚያፈሰው ከሆነ በቁጥጥር ውስጥ ነበርሽ ማለት ነው። ይህ አይደለም አሁን ጉዳዩ። ካገባሽ በኋላ ደግሞ ዋናው ትልቁ ነገር አንቺ ደምሽ ሲደርቅ ባለቤትሽ ደግሞ ሄዶ ደሙ ይፈሳል። ያ ማለት ትዳራችሁን ራሱ አልፈለገውም። አንቺ ላይ ያለው የወንድ ዛር አይነ ጥላ ወይም ራሄሎ መንፈስን ብትሆን ሴትን ብትሆን ከእናትሽ የመጣችን ብትሆን ትዳር እንድትይዢ ስላልፈለገ ወይም ያ መንፈስ ስላልፈለገ ያንቺ ደም በፈለገው ሰዓት ተረክ አድርጎ ስለሚያመጣው ትዳር ላይ ልክ ስትገቢ ወደ ባልሽ ነው የዞረው። አንቺ ደምሽ ሲቆም ባልሽ ላይ፣ ባልሽ ደግሞ ደሙ ሲቆም ወደ አንቺ እየተዘዋወረ ሁለታችሁ አብራችሁ እንድትቀመጡ ወይም አብራችሁ እንድትኖሩ አለመፈለጉን በምልክት ያሳያል ማለት ነው። ስለዚህ ይሄ ደግሞ አግብቻታለሁ፣ የኔ ናት፣ ሚስቴ ናት ብሎ የሚያስብ ዛር መንፈስ ነው። ብዙ ሴቶች ካገቡ በኋላ ልጅ እምቢ ይላቸዋል። በእርግጥ ልጅ እምቢ የሚለው በሶስት መንገድ ነው። አንደኛ ምንድን የሚባለው ከደም ጋር በተገናኘ ከቤተሰብ ጋር በተገናኘ ሾተል የሚባል መንፈስ ማህፀን ላይ ተቀምጦ የወንድ ዘር እንዳያልፍ ይከለክላል። ሌላው ደግሞ መካንነት፣ በተፈጥሮ መካን የሆኑ ስጋቸውም ችግር የሚፈጥርባቸው ሰዎች አሉ። እግዚአብሔር በተአምር ማህፀናቸውን የሚፈታቸው አሉ። ሌላው ግን በማስወረድ ብዛት ሲያስወርዱ ብዙ ሴቶች በማስወረድ ብዛት ልጅ ይከለከላሉ። ያንቺ ግን ለየት የሚያደርገው ከደም ጋር በተገናኘ ገና በተፈጥሯዊ መንገድ ከተፈጥሮ ጋር በተገናኘ የራስሽን ደም ነው መንፈሱ እያፈሰሰ ምን ታመጫለሽ፣ የትም አታመልጭኝም፣ ደምሽን አፈሰዋለሁ ብሎ በተፈጥሯዊ መንገድ ውስጥ ገብቶ ነው። ይሄ ደግሞ ዛር መሆኑ ማሳያ ነው። አብሮ የተወለደ መንፈስ መሆኑ ማሳያ ነው። ከተወለድሽ በኋላ የመጣ ነገር ቢሆንም period ኡ ግን ከተወለድሽ በኋላ የገባ መንፈስ period ን አያዛባም። ወይ ቆዳሽ ላይ ችግር መፍጠር፣ ጸባይ ላይ ወይ ሌላ ነገር ላይ ነው እንጂ ሄዶ ቀጥታ እንደዚህ አርጋት እንደዚህ አርጋት ተብሎ የሚላክ የለም። አብሮ ሲወለድ ይሄን የሚያደርገው። ወደ መፍትሄው ስንመጣ መፍትሄው ምንድን ነው? መጀመሪያ ረጅም ሰዓት መስገድ አለብሽ። ስጋሽ ላይ ተቀምጦ እንዲያውም ሂጂና እንዲህ እንዲህ አርገሽ እንዲህ እንዲህ አርገሽ ከዛ መጨረሻ ላይ በጸበል ታጠቢ ያለሽ የጠንቋዩን ፈቃድ ተቀብለሽ እንድትጠመቂ ነው የፈለገው እንጂ ጠንቋይ መጥፎ ነው፣ ኃጢአት ሰርቻለሁ፣ ጠንቋይ ቤት መሄድ አልነበረብኝም ብለሽ አይደለም ጸበል የምትጠመቂው። ስለዚህ የእሷን ፈቃድ ተቀብለሽ ነው ጠንቋይ ቤት ሄደሽ ነው ጸበል ተጠመቂ የተባልሽው። ያ ደግሞ ድህነት አይሆንም። ስትጠመቂ አይጮህምም፣ ምንም አይልም። የማንን ትእዛዝ ነው የተቀበልሽው? የጠንቋዩን ነው። ስለዚህ ጸበሉ አይሰራም። ሀሳብሽ ራሱ እንዲምታታብሽ ነው ያደረገው። አመለካከትሽ እንዲቀየር ነው ያደረገው። እና ረጅም ሰዓት መስገድ አለብሽ። ህመም እንኳን ቢፈጥርብሽ ስጋሽ ላይ የተቀመጠ መንፈስ ስለሆነ ወደ አይምሮሽ ውስጥ ስላልገባ፣ አይምሮሽ ውስጥ ቢገባ ኖሮ ዛሬ እኔና አንቺ አንነጋገርም ነበረ። ህሊናሽ ውስጥ ልቦናሽ ውስጥ ገብቶ ቢሆን ኖሮ ወይ ሃይማኖትሽን ትቀይሪያለሽ ወይ ሌላ ቦታ ነው የምትሄጂው። ሌላ ባዕድ ውስጥ ሆነሽ ነው የምትኖሪው። አሁን አንቺን መቆጣጠር የቻለው ስጋሽ ላይ ተቀምጦ ነው። ስጋሽን በማድከም መንፈስሽን ማዛል ነው የሚፈልገው። መንፈስሽ ግን ስላልዛለ እግዚአብሔርን ስለምትፈልጊው መከራ ውስጥ ሆነሽ እንኳን ይኸው እግዚአብሔርን እየፈለግሽው ነውና ረጅም ሰዓት ስገጂ። ከዛ በተረፈ ግን ከዚህ ጋር በተገናኘ የአባታችን የአቡነ ዘርአብሩክን ጸበል በመጠመቅ period የሚዛባባቸውና ያለ ወቅቱ period የሚመጣባቸውን እህቶቻችንን እንዲሁም period የሚቀርባቸው እህቶቻችን እንደሚስተካከል ይህን ነገር እኔም አውቃለሁና ምትቺ የአቡነ ዘርአብሩክን ጸበል ካልሆነ ግን መልካ አቡነ ዘርአብሩክና የእሳቸው የሆነውን ማንኛውም ነገር ብትጠቀሚ መልካም ነው ብዬ አስባለሁ። ከቅዱሳን አንጻር ነው የምልሽ። በጸሎት ስትመጪ ደግሞ አርጋኖን የሚባል ጸሎት ይህን ነገር ያስተካክለዋል።
መምህር የምልህ ማለት ነው አርጋኖን በሚጸልየው ሰዓት ማለት ነው። መጀመሪያ ሲጀምር እንደዛ period መጣኝና በቃ ስዕል እንዳይዝና መጽሐፍ እንዳይዝ በቃ በጣም መቆጣጠር አቃተኝ። በአረቦች ደግሞ ይፈትነኛል። እንደዚህ ጸሎት ሰዓት ቁርፋ የራሴ ቁርፋ ስለሌለኝ በር ወጥቼ ነው ተጸልይ የሆነ ቦታ አለና ወደ እሱ ገብቼ ነው ጸሎት የሚያደርገው። ከዛ ጸሎት እንዳያደርግ ማለት ነው። ከዛ አርጋኖን በሚጸልይ ሰዓት በቃ በጣም ተፈታተነኝ።
አዎ እንዲህ ሲሆን እንደዚህ ሲሆን ይኸውልሽ አርጋኖን ስትጸልይ የሚፈታተንሽ ከሆነ የምትድኙ በሱ ነው ማለት ነው። ብዙ ጊዜ ስንጸልይ እንዳንጸልይ እንቅልፍ እንቅልፍ የሚለን ከሆነ፣ ትምህርት ስናዳምጥ እንዳናዳምጥ አይምሯችንን የሚቆጣጠርን ከሆነና የምንሰማውን ነገር ትተን ሌላ ምንም የማይገናኝ ከዚህ ከትምህርቱ ጋር የማይገናኝ ሀሳብ እያመጣ ካስቸገረን ያ የሚጠቅመን ነገር ስለሆነ ነው እንደዚህ ሀሳባችን የሚሰርቀው ማለት ነው። እሱ ላይ ነው ትኩረት ማድረግ ያለብን። ያ እንዳንከታተለው ወይም እንዳንጸልየው የተከላከለንን ነገር አጥብቀን መያዝ አለብን ማለት ነው። ለምሳሌ አርጋኖን ለመጸለያ ጊዜ ካጠረሽ ያለሽው ሰው ሀገር ከሆነና የማይመች ከሆነ ምን ታደርጊያለሽ? አንድ ምዕራፍ ጸልየሽ እመቤቴ ሆይ አንቺም ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ ግን አንቺም ሴት ነሽ። እኔን ደግሞ እንደዚህ ቸግሮኛል፣ ተቸግሬያለሁ፣ ቃል ኪዳን ደግሞ አለሽ። ስለዚህ እባክሽን ይሄ ነገር አስቀሪልኝ ብለሽ አንድ ምዕራፍ አንዷን አንቀጽ ምዕራፍ ብቻ ጸልየሽ እንደምንም ብለሽ ሰግደሽ መተኛት ነው ያለብሽ። አርጋኖን በትክክል ይሄን ነገር እንደሚያስተካክል አውቃለሁ፣ ግን ብዙ ጊዜ ረጅም ነው ብለን ስለምናስብ አርጋኖንን አንጸልየውም። ዝም ብለን ተደባብሰን ነው የምንተኛው። እንደ አርጋኖን በእውነት ነው የምላችሁ እንደ አርጋኖን ትልቅ መጽሐፍ የለም። ትልቅ የአባ ጊዮርጊስ ዘጋስጫ ኢትዮጵያዊ ስለሆነ ብቻ አይደለም። ውዳሴ ማርያምም አባ ኤፍሬም የጻፉት አለ፣ ቅዳሴ ማርያም አባ ሕርያቆስ የጻፉት አለ። ግን ትልቁ እኔ እንደ አርጋኖን መልስ የማገኝበት መጽሐፍ ያለ አይመስለኝም። ብዙ አሉ ጸሎቶች። ለምንድን ነው ዲያብሎስ እጅግ በጣም የሚፈራው? እንደገና መጽሐፉ ደግሞ ብዙ ቀሳውስት ይሄ ትክክለኛ ከእግዚአብሔር የመጣ መጽሐፍ ከሆነ እስቲ እንፈትነው ብለው በእሳት አቃጥለው ውሃ ውስጥ ከተው ተፈትኖ ያለፈ መጽሐፍም ስለሆነ የመንፈስ ቅዱስ ፈቃድ እንዳለበትም የተረጋገጠ መጽሐፍ ስለሆነ ይህንን መጽሐፍ እንድጸልይም አይፈልግም። ስለዚህ አይምሮሽን የሚሰርቀውንም ትምህርት ስታዳምጪ የሚረብሽሽን መንፈስ የምትመጪው በዚህ ነው። በርቺ፣ እግዚአብሔር ከአንቺ ጋር ይሁን።
ደሙ ካቋረጠኝ ማለት ነው። በመቆሪያ ስቀጠቅጠው ማለት ነው። ደሙ አቋረጠልኝና ምን ጀመረኝ ሆደ መንፋትና ከዛ ከሽንጤ በታች እና ከዛ ከብርኬ በታች እንደ እሳት ነው የሚበላኝ ማለት ነው።
እዛ ጋ ሄዶ ተደበቀ ማለት ነው እኮ። እዛ ጋ ሄዶ አሁን ቦታ እየቀያየረ እኮ ነው የሚያስቸግርሽ። አሁን ጸልይም ያልኩሽ ለዚህ ነው። ይኸውልሽ ስገጂ ያልኩት አእምሮሽ፣ ህሊናሽ፣ ልቦናሽን አልያዘውም። ያለው ስጋሽ ላይ ነው። ስጋ ደግሞ የመንፈስ ማደሪያም ሊሆን ይችላል፣ የመንፈስ ቅዱስን ማደሪያ ሊሆን ይችላል። ግን ጭንቅላት ላይ፣ ሆድ ላይ፣ እንደዛ period ሽ የሚመጣበት ቦታ ላይ፣ ጭን ላይ፣ ወገብ ላይ፣ እግር ላይ የሆነ ቦታ እያረፈ ቦታ እየቀያየረ ለመደበቅ ይሞክራል። ግን እየሰገድሽ ስለሆነ አሁን እኮ አንቺ ምን ያህል ብርቱ እንደሆንሽ የሚያሳየው የት እንደተደበቀ እያወቅሽበት ነው። የት እንደወረደ እንኳን እየነገርሽኝ ያለሽው። ይሄ ደግሞ መታደል ነው፣ ትልቅ እድል ነው በእውነት። የት እንደተደበቀ እኮ አወቅሽው። መንፈሳዊ ያልሆኑ ሰዎች እኮ አመመኝ ብሎ ሄዶ ይታከማሉ እንጂ እዛ ጋር ሄዶ ደግሞ አስጨነቀኝ አይሉም። ይሄ ደግሞ አስማንዲዮስ ነው። አስማንዲዮስ የሚባለው መንፈስ ወለተ ራጉኤልም ወይም ሳራ የምትባሏን እህታችንን በመጽሐፈ ጦቢት እንደሚናገረው ጭኗ ላይ ተቀምጦ ባሎቿን ይገልባት ነበረ ይላል። ይሄ አሁን አንቺ የተናገርሽው ነው። ጭን ላይ ይቀመጣል፣ እዛ ላይ ያስጨንቃል። ወንዶች መጥተው ከእሷ ጋር ሲተኙ በማግስቱ ወይም በሳምንቱ ይሞታሉ ማለት ነው። ይሄ ደግሞ ጅራት ያለው ቀንድ ያለው መንፈስ እንደነበረ እዛው መጽሐፉ ላይ ይናገራል። በር ገንጥሎ ሲወጣ አሁን የወጣው ምንድን ነው ብላ ስትጠይቀው አሁን የወጣው ጭንሽ ላይ የነበረው ባሎችሽን የሚገል የነበረው መንፈስ ነው ብሎ ነገራት ይላል ጦቢያ። ስለዚህ ይሄ መንፈስ ብዙ ጊዜ አልጋ ላይ፣ ሴቶች ጭን ላይ ወይም ደግሞ ሰውነታቸው ላይ ተቀምጦ እምብርትን መግለጥ፣ ደረትን ገልጦ መሄድ፣ ጀርባን ማሳየት፣ ባትን፣ ዳሌን፣ ታፋን እያሳዩ እንዲሄዱ ቡዳ እንዲገባ ምልክት ያሳያል። አሁን የተከፈተ የሰውነት አካል ሲኖር ሴቶች ሲሄዱ ና ግባ ማለት ነው። በዚህ በኩል መንገድ አለ ከፍቼልሃለሁ፣ ና መግባት የምትፈልግ መንፈስ ካለህ ና በዚህ በኩል ግባ ብሎ መንገድ እየከፈተለት ነው። ብትቺ ስጋሽን በስግደት መቅጣት፣ ለመንፈስ ተጋላጭ የሚያደርጉ ነገሮችን ማቆም። ከዛ በተረፈ ግን መዝሙር በጠዋት ተነስተሽ መጀመሪያ መዝሙር ማዳመጥ የምትችይ፣ በተለይ የንስሐ መዝሙር ከእንቅልፍሽ እንደተነሳሽ የምታዳምጪ ከሆነ በእውነት ከዛ በኋላ የምታዳምጪው ነገር በሙሉ ጤነኛ ነው የምትሆኚው። ወደ አይምሮሽ ይገባል። ለምን የከፈትሽው አይምሮሽን በእንቅልፍ ያ ደክሞ የነበረው ስጋሽ በእንቅልፍ ስላለፈና በመዝሙር ስለከፈትሽው መንፈስ ቅዱስ ከአንቺ ጋር ነው የሚሆነው። ይሄን እንደ ቀላል እንዳታዩ። እኔ ብዙ ጊዜ ስለሞከርኩት ነው። መዝሙር ሳላዳምጥ ስወጣ ድንገት ትራንስፖርት ውስጥ መሆንበት ሰዓት ሙዚቃው ከሰማሁትና ከባስ ከወረድኩ በኋላ ሙሉ ቀን ያ ዘፈን ወይም ያ ዜማ ነው የሚመላለስብኝ። መዝሙር አዳምጬ ከወጣው ግን የፈለገ 30 ዘፈን ለምን አይመጣም፣ መዝሙሩ ነው ሁልጊዜ አፌ ላይ የሚመላለሰው። እና ስትነሺ ከእንቅልፍሽ የምታዳምጪው ነገር ነው ሙሉ ቀን አብሮሽ የሚውለው። በጠዋት ብታዳምጪ ትምህርቱን መልካም ነው ብዬ አስባለሁ። ሰላም ሁኚ። እግዚአብሔር ከአንቺ ጋር ይሁን። እሺ፣ እሺ። አቤት፣ እንደምን ነሽ? ሰላም ነሽ ወይ? ማን ልበል?
አመተ ኢየሱስ እባላለሁ።
አመተ ኢየሱስ እንዴት ነሽ? ከየት ነው? ከአዲስ አበባ?
ሰላም ይሰማል?
ይሰማል።
ከጎንደር አካባቢ ነው።
እሺ፣ ከጎንደር። እሺ።
እሺ፣ እኔ ማለት ጸሎት ምናምን ከጀመርኩ ብዙ ጊዜ ነው፣ ማለት በእድሜ ልኬ እንዳለ ጸሎት አደርግ ነበረ።
እሺ።
እና አሁን ግን በደንብ በተለይ መምህር ግርማና እናንተን ካወኳችሁ በኋላ በደንብ ነው አሁን ማድረገው።
እሺ።
እና ቅዱስ ቁርባንን ከተቀበልኩ ወደ 1 ዓመት ከ8 ወር አካባቢ ሆኖኛል።
እንኳን ለዚህ በቃሽ።
እግዚአብሔር አመሰግናለሁ።
እሺ፣ ምን ልታዘዝ? ጥያቄሽ?
አሁን በእኔ ላይ ያየኋቸው ወደ 7 የሚደርሱ ጥያቄዎችን ጽፌያለሁኝ እና
7 ጥያቄ። እሺ፣ አጠር አጠር አድርገሽ ቶሎ ቶሎ፣ ሰው በጣም አበዛሽ የሚል ጽሁፍ እንደሚጽፍ እርግጠኛ ነኝ። ለማንኛውም አጠር አጠር አድርገሽ ቶሎ ቶሎ።
ዋና ምላቸውን እንጠይቅ።
አዎ፣ ችግር የለውም መጠየቅሽ እኮ፣ ግን አጠር አጠር አድርጊው።
እሺ፣ ለምሳሌ መጀመሪያ ላይ ጸሎት ሳደርግ የሆነ የሚነግረኝ ነገር አለ፣ በውስጡ ያሉትን ነገሮች ማለት ነው።
ምን ለምሳሌ የሚነግርሽ ምንድን ነው?
ለምሳሌ ማን ነው ምናምን ብዬ የምጠይቅበት ጊዜ እንደዚህ ተዋራኝ ነጠላ ምናምን መተት ይላል።
እሺ።
እና ግን አሁን ለምሳሌ መተት የሚለው በጣም ብዙ አይነት ሰው ማለት ማን ነው ብዬ ስጠይቅ ከጓደኛ ከቤተሰብ ምናምን እያለ ይዘባረቃል እና አንዱን እንኳ አይልም፣ ብዙ ነገር ይላል። ከጓደኛ ከቤተሰብ እንደሆነ ምናምን ሰዎቹን ለይቶ እንትን ይለኛል።
እሺ።
እና እንደዛ እያለ ስለሚመስለኝ ለማመን ከበደኝ። ማለት ዝም ብሎ አንዳንዴ ውሸት ለማጠላት እንደሆነ እያልኩ ማለት ነው።
እየመለስኩልሽ ቶሎ ቆ እንዴ እንዴት ነው ሰባት መልሽ ሰባት ሰምቼ ሰባት ልመልስ? ይኸውልሽ ስትጸልይ ወደ እግዚአብሔር ጸለይሽ፣ አቤቱ ይቅር በለኝ ማረኝ ብለሽ ለስጋው ደግሞ በቅተሽ እየጾምሽ እየጸለይሽ ነቃሽ። ከዛ በኋላ ማነህ ስትይው እገሌ ነኝ ሲልሽ ለምን ፈራሽ ታዲያ?
አይ ማለቴ በተለያየ ጊዜ የተለያየ ሰው ሲጠቅስ ነው እኮ እንጂ
እኮ በተለያየ ጊዜ ስለገባ ነዋ። አሁን እኮ መተት ብቻ ላይሆን ይችላል። አሁን ብዙ ጊዜ መንፈስ እኔ አሁን ለምሳሌ ጓደኞቼን ያሳየኛል። አንዳንድ ጊዜ አብረን ምሳ የበላናቸውን በፊት ተማሪ እያለሁ class ውስጥ ሕፃን ልጅ እየነበርኩ ስራ ቦታ የስራ ባልደረቦች አብረን ጎን ለጎን እንሰራ የነበርን ጓደኞቼን ያሳየኛል። ከዛ ምንድን ነው ስለው ከእነሱ ነው የመጣሁት ይለኛል። መቼም መተት አይሆንም ስለው ወይኔ አወክብኝ፣ እኔማ መተት ነው ብዬ ላጭበረብር ነበር ይለኛል። አየሽ፣ መተት የሚልኩና ማይልኩ ሰዎችን መለየት የምችለው በምንድን ነው? መጀመሪያ መተት ነው ብዬ እንዳምን አልፈልግም። ከነሱ የቡዳ መንፈስ መጥቶ ሊሆን ይችላል፣ በምቀኝነት ወይ በቅናት ወይ ደግሞ በመጫወት በመሳቅ በምናምን የእነሱን ዘልዛላነት ባህሪ፣ አላስፈላጊ የሆነ ባህሪ ወደ እኔ ለማላበስና አብሬያቸው ጫት ቃሚ፣ ሲጋራ ጫሽ ወይ ሱሰኛ እንድሆን የሚፈልግ፣ የእነሱን ባህሪ ለማላመድ የሚፈልግ፣ እኔ ሊያበላሸኝ የሚፈልግ ከእነሱ የመጣ መንፈስ ሊኖር ይችላል። ማን ይስበዋል? ይህን መንፈስ እኔ ውስጥ ያለው መንፈስ ይስበዋል። ገባሽ? እኔ ውስጥ ያለው መንፈስ እኔ እንድበላሽ ሲፈልግ አገልጋይነቴ እንዲበላሽ ወይም ደግሞ መንፈሳዊነቴ የተለያዩ ሀሳቦቼ ዓለማዊ ሆነው እንዲቀሩ ስለሚፈልግ የዱርዬ ጓደኞቼን መንፈስ ወደ እኔ ስብና እኔን ዱርዬ ለማድረግ ወደዛ ለመጎተት የሚገባም አለ። ሰዎቹ አያውቁም። ጓደኞቼ ሆን ብለው እኔ ላይ ላይልኩ ይችላሉና ከዚህ አንጻር ይሄን ተረጁ። ቀጥሎ ግን መተት ነኝ ካለ ምን ለምን ተልከህ ነው ምናምን ብለሽ አትጠይቂ። መተት እግዚአብሔር ይገስጽ።
አዎ አሁን እንደዛ ሲለኝ ማለት ነው። በተከታታይ ለምሳሌ ጸሎት በማድረግበት ሰዓት ሳፍ ይሄ ምንድን ነው ማስታጠቢያ ራሱ ይዤ የምቀርበት ሁኔታ ላይ ያስታውከኛል። ወደ 3-4 ቀን ላይ ቆሜ ጸሎት እያደረግኩ ያስታውከኝ ነበረ።
ስለዚህ በምግብ የገባ መንፈስ ነበረ፣ መርዙን እየተፋልሽ ነው ማለት ነው። በግብዣ መልክ የገባ የሆነ ጣፋጭ፣ ብዙ ጊዜ ጣፋጭ ነገር እወዳለሁ፣ ስጦታ ሲመጣልሽ ወይ የሆነ ነገር ብቻ እወዳለሁ በምትዩ ምግብ በኩል እኔ ለምሳሌ ይሄን ምግብ እወዳለሁ ብዬ ካልኩኝና ይሄን ስናገር የሰማ ሰው ካለ ያንን ነገር ይዞ መጥቶ ይሄን አይደል የምትወደው እንካ ብሎ ቢሰጠኝ እኔ ዝም ብዬ ስለጋበዘኝ ልበላ እችላለሁ። ያ ሰው ግን ማን እንደሆነ ላላውቀው እችላለሁ። ስለዚህ ብዙ ጊዜ በማትወጂው ሳይሆን በምትወጂው ምግብ በኩል የገባ ስለሚሆን ብዙ ጊዜ አዘውትረሽ ይሄን ምግብ በጣም እወደዋለሁ ካልሽ ልታቆሚ ይገባል። ሁሉንም ምግብ በእኩል አይን ማየት አለብሽ። በጣም አዘውትረሽ የምትበይው ምግብ ካለ እኔ ይሄን ነገር ስበላ በቃ እንደው አልጠግብም በጣም ነው ደስ የሚለኝ ካልሽ የሆነ ጉዳይ አለ ወይ በተፈጥሮ በጣም adapt አድርጎሽ ሰውነትሽ እሱን አምጪ ይልሻል፣ ወይ ግን የሆነ ነገር አለ አብሮት ከዛ ጋር የተገናኘ። እኔ 2006 ነው 2007 ዓመተ ምህረት ላይ ከጅማ አበልቲ ኪዳነ ምሕረት፣ ከአበልቲ ኪዳነ ምሕረት ስንመጣ ከጅማ ኡራኤል መምህር አገልግሎ ስንመጣ ወልቂጤ ላይ ምን ሆቴል ነው የሆነ ሆቴሉን ስሙን ያው ለጊዜው ረስቼዋለሁ። እዛ ሆቴል በፓስታ መተት በልቼ ነበረ፣ የገበያ መተት እና በምግብ ነው የገባው። ወዲያውኑ ግን ባስ ውስጥ ከገባው በኋላ እዛው ትራንስፖርት ውስጥ እየጸለይኩ ስለመጣሁኝ ወዲያው መንፈሱ ተያዘ። ወዲያውኑ ወርጄ አስታወኩ። ወዲያውኑ ቤት ስመጣ 3 ቀን ተከታታይ የቆረኩበት ወዲያው ተያዘ። ግን በአይነ ህሊኔ ሲያሳየኝ የነበረው የሆነ ሰውዬ ነበር፣ አላውቅም። ለካ ያ ሰውዬ ምንድን ነው የሆቴሉ ባለቤት ሊሆን ይችላል፣ ወይም ደግሞ ያን መተት ያደረገው ጠንቋይ፣ ብቻ የሆነ ሰው ሊሆን ይችላል። እና ማነህ ስለው እኔ ነኝ እኮ ለገበያ ያስገባሁት ይለኛል። እና እኔ ነኝ እንጂ የሄድኩበት ሰውየው ጋር ሰውየው እኔ ላይ ሆን ብሎ መተት አያደርግም። ለሆቴሉ ብሎ እንደ ማንኛውም ሰው መተት እንደሚያስመትቱት ሁሉም ተመጋቢ በመተት እንዲበከልለት ያደርጋል። እኔ ነኝ ወደ ሆቴላቸው የሄድኩባቸው። በዚህም መልኩ ደግሞ መተት ይገባል። መተት ብዙ ጊዜ ሆን ብሎ አንቺ አድኖ መጥቶ ሳይሆን አንቺ ራስሽ ሄደሽባቸው በምትበይው መተት ይኖራል። ስለዚህ ከዛ አንጻር ነው የተለያየ አይነት ሰዎች የሚያሳይሽ እና አትደናገጭ። ግን እንዴት ነው መፍትሄው ሲባል ጸበል አብዝቶ በመጠጣትና የገባውን ጸበል በጣት እየነኩ አስወጥቶ መርዙን እንዲተፋ ማድረግ፣ ጆሮ ውስጥ ጸበል ማድረግ፣ አይን ላይ ጸበል ማድረግ፣ ግንባር ጸበል ማስመታት፣ እንደገና ደግሞ ስግደት መስገድ። በተለይ በተለይ ጸበል በምንጸበልበት ሰዓት ጀርባን እና ግንባርን በደንብ ጸበል ማስመታት። ጀርባ ላይ ያለው ዛር ነው ሌሎቹ መንፈሶችን የሚሰበስበው።
ጸበል ስጀምር እና እንደዚህ በደንብ ደግሞ ጸሎት በማድረግበት ሰዓት ማለት ነው የበሽታዎች መደራረብ መብዛት፣ ለምሳሌ ጉንፋን ከያዘኝ ጉንፋን ብቻ የሆነ ለምሳሌ ወገቤን እግሬን ጨምሮ የማመም፣ አሁን ሰሞኑ እንደዚህ አሞኝ ነበርና ነስር ሁላ ጉንፋን ነው ግን ሳላይ ሁላ ተኝቼ ነስሩን ነው የማገኘው። ስነቃ በጣም ነስር ሆኗል እና ነስር መሆን ማየው ራሱ ከነቃ በኋላ ነው።
አዎ ሊያዳክምሽ እኮ ነው። አሁን የተለያየ አይነት ነገር የሚቀያየረው ሊያዳክምሽ ሲፈልግ ነው እንጂ
ምንም። እና ጸበል ራሱ ስጀምር በቃ እኔ ያለመስል የመልክ መቀየር ድካም፣ ራስን መክበድ እና በዛ በዛ ምክንያቶች ራሱ እንትን እላለሁ ማለት አሁን ጸበል ለመጠመቅ አስብና የስራ ስለሆነ ስራ
እኮ ይሄን ስታስቢው ደግሞ ታቆሚዋለሽ።
እንትን እላለሁ።
ይሄን ስታስቢው ያስቆምሻል። አዎ አየሽ፣ አሁን እንድታቆሚ ነው። ለምሳሌ እኔ ወደ ከቤቴ ወጥቼ ወደ አስፋልት ልሄድ ስል ሁልጊዜ በር ላይ ውሻ ካጋጠመኝ እኔ አልወጣም። ወይ ውሻውን እስኪያስሩልኝ ወይ ደግሞ ውሻውን መምቻ ዱላ ይዤ እወጣለሁኝ እንጂ አልወጣም። ስለዚህ እኔ እንዳልወጣ ቀድሞ የሚያዘጋጅ ነገር ይኖራል። እኔ ከቤቴ እንዳልወጣ የሚደረግ ሴራ መኖር አለመኖሩ ማወቅ የምችለው ደግሞ ሳጣራ የሆነ ነገር ስመራመር ነው። እና ብዙ ጊዜ ጸበል እንዳትሄጂ እንዳትጠመቂና እንዳትይዢ ጉንፋን የሆነ ነገር ማድረግ ወይ ደም፣ አሁን ደም ከደማሁኝ ጸበል አልሄድም ትያለሽ፣ period ከመጣ ጸበል አልሄድም ትያለሽ። ይሄ ጸበል እንዳትሄጂ ምክንያት የሚፈጥር ስለሆነ ደግሞ ቶሎ የሚያዝ የጠንቋይ መንፈስ ሲሆን ብዙ ጊዜ እንደዚህ የሚሆነው። የደብተራ መንፈስ ብዙ ጊዜ በጸሎት በስግደት አብዝቶ በመጾም የሚያዝ ነው የደብተራ መንፈስ። የጠንቋይ ግን ጸበል ስትሄጂ ወዲያው ይያዛል እና ምናምን ኮተታ ኮተታ ያበዙ ሰዎች ጓደኞች ይኖሩሻል። እንግዲህ አይታወቅም በምን ውስጥ እንደሆንሽ።
ለምሳሌ ምክንያቱን የማላውቀው ሽታ ማለት ነው። ለምሳሌ አፍ እና በደንብ አጽድቼ ምናምን ራሱ ወጥቼ እሳቀቃለሁ። በተለይ ጾም በሚሆንበት ሰዓት በጣም ነው የምሸማቀቀው።
ይነግሩሻል ሰዎች ይሸታል ይሉሻል ወይስ አንቺ ነሽ የምትሳቀቂው?
አይ ጓደኛም ነግሮኝ ያውቃል። ከነገሩኝ በኋላ ነው እንደውም መሳቀቅ የጀመርኩት።
አንቺስ ይሸትሻል? የራስሽ አፍ?
ለእኔ ይሸተኛል።
አይሸትሽም? አዎ። ብዙ ጊዜ artificial ጥርስ አለሽ እንዲ አፍሽ ላይ?
ምንም የለኝም።
በቃ አይ ብዙ ጊዜ artificial ጥርስ ካለ እሷን ጸዳ ጸዳ ካላደረግናት ሊሸት ይችላል። አፋችን ማንጉመጠመጥ ማንፍቅ ከሆነ ጥርሳችን ሊሸት ይችላል። ግን ይሄንን ሁሉ አድርገሽ ከሆነ ደግሞ የሚሸተው ኮልጌት ለምሳሌ ጀምረሽ ካቋረጥሽው አፍ ይሸታል ይባላል። እኔ በብዛት የምሰማው።
አላቆምኩም። ብዙ ጊዜ ነው የምጠቀመው፣ አላቆምኩም።
አዎ ይሄ ሁሉ ከሆነ ግን ሁሉ አድርገሽ አሁንም የሚሸት ከሆነ ሰዎች ፊት እንድትቀርቢ የማይፈልግ አይነ ጥላ የሆነብሽ መንፈስ አለ። ይሄ አይነ ጥላ ደግሞ ሰዎች ጋር ስትቀራረቢ ስትጨዋወቺ የማይወድ ቡዳ ዛር። ለምሳሌ እናትሽ በስስት አይን የሚያዩሽ ከሆነ አባትሽ፣ በተለይ ሴት ስለሆንሽ ከአባትሽ ጋር ሊገናኝ ይችላል። ግን ይሄ ሰዎች እንዳያዩብኝ ብለው መሸፈን፣ ወደ ውጭ እንዳትወጪ አርፈሽ ተቀመጪ ብለው በጣም በስስት ዓይን የሚያሳድጉሽ ከሆነ የነበረው ቤተሰቦችሽ፣ አሁንም ወደ ውጭ እንዳትወጪ በእናቶችሽ በኩል በቤተሰቦችሽ በኩል የመጣው መንፈስ እንዳትወጪ ሲከላከልበት የነበረውን ንግግር ወደ ምን ይቀይረዋል? ሰዎች እንዳይቀርቡሽ ጠረንን በመቀየር ብብት እንዲሸት፣ ገላችን እንዲሸትና ላብላብ እንዲል፣ አፋችን እንዲሸት፣ በዛ ምክንያት ደግሞ አንድ ሰው ነግሮሽ ምናልባት የዛን ቀን ጥርስሽን ሳትፍቂ ሄደሽ ሊሆን ይችላል። ወይ ደግሞ አጋጣሚ የሆነው በሆነ ነገር የሆነ አፍ የሚያሸት ምግብ በልተሽ ሊሆን ይችላል። ግን ሁልጊዜ እንደዛ ነው የሚመስልሽ። ያንን ስሜት ግን አይምሮሽ ላይ ይተክልብሻል። እና ብትቺ ጠዋት ጠዋት ስትወጪ የተባረከ ዘቢብ መብላት፣ እንደገና ደግሞ አፍሽን ጸበል ጠጥተሽ መውጣት፣ አፍሽን በእንትን በስላሴ ስም አማትበሽ ጸሎት አድርገሽ ስትወጪ ይህንን መንፈስ ገስጸሽ መውጣት አለብሽ። እኔ አፍ ላይ ሆነ አፌን የምታሸት፣ አይምሮዬ ላይ ሆነ ደግሞ አፍሽ ይሸታልና ሰው አትቅረብ እያልክ መጥፎ ነገር የምትነግረኝ መንፈስ በስላሴ ስም ስራህን አቁም፣ ተቃውሞ ያለው እኔ ላይ ኃይል የለህም እያልሽ እየተቃወምሽ ነው መውጣት ያለብሽ። ከዛ ውጭ ደግሞ አመጋገብን ማስተካከል። ብዙ ጊዜ አፍ የሚያሸቱ ምግቦች አሉ። ለምሳሌ
በጣም ብዙ ነገሮች ተጠንቅቄ ነው። እንደዚህ አይነት case ኦች ቢኖሩ እኔ አልጠይቅህም ነበር።
ልክ ነው እኮ፣ አሁን መንፈስ መሆኑ ገብቶኛል።
ይነግረኛል።
መንፈስ መሆኑ እኮ ገብቶኛል። ግን ለመሰለሽ ብዙ ጊዜ መንፈሱ ራሱ አፍን ያሸታል። ግን ደግሞ አፍሽ እንዲሸት ደግሞ የምትበይው አፍ ሊያሸት የሚችልን ምግብ እንድትወጂ ያደርጋል። ይህን ምግብ እወደዋለሁ ስትይ ያ የምትወጂው ምግብ ምናልባት አንቺን እንደዚህ የሚያደርግ ይሆናል። ለምሳሌ ምሳሌ ልንገርሽ። አንዱ ጓደኛዬ አብሽ መጠጣት ይወዳል። አብሽ ከስኳር ጋር ካልሆነ በጣም ጎምዛዛ ነው ታውቂያለሽ። ስኳርም እንኳን ተደርጎበት ማለት ነው። ግን በጣም የሚገርምሽ ነገር አንደኛ ገላውን መታጠብ አይወድም። ሁለተኛ ነገር ደግሞ አብሽ የጠጣ ሰው ደግሞ ላቡ አብሽ አብሽ ነው የሚለው ራሱ ላቡ። አስቢው፣ አብሽ ይወዳል፣ ግን ደግሞ አይታጠብም። ምን ያህል ከባድ ተጽዕኖ እንደሆነ ይሄ መንፈሱ ሊጎዳሽ የሚችልንና በሰው ዘንድ ሲታይ ተጽዕኖ የሚፈጥርን ምግብ በግድ እንድትወጁ ያደርግሻል። ይሄ ነገር እወደዋለሁ ለምን አትተውም ሲባል አይ ነው እወደዋለሁ። አሁን መጠጥ መጠጣት ይጎዳል፣ ግን እወደዋለሁ ይላሉ። እንዲያውም ጭራሽ አሻሽለውት ምን ይላሉ? ጠላትህን ውደድ ብሏልና መጠጥ ጠላቴ ከሆነ እወደዋለሁ የማለት ቀልድ ሁሉ ጀምረዋል። የክርስቶስን ቃል የመጠምዘዝ ማለት ነው። አሁን ላንቺ ይሄን ቀጥታ ስነግርሽ በተቻለሽ መጠን ቀዳዳ እንዳይገኝ በመንፈሳዊውም በአመጋገብም በጽዳቱም ጉዳይ እንከን እንዳይኖር አድርገሽ እየተቃወምሽ ከአንደበት ጀምሮ እየተቃወምሽ ዝም ብለሽ ቀጥይበት። አንድ ቀን ስትቃወሚው በመቃወም ብዛት አንድ ቀን ይጋለጥ ይሆናል ማለት ነው የማስበው። እንደዛ ነው የማስበው እኔ።
የወር አበባዬ ለምሳሌ ሊመጣ ሲል ሁሌም በህልሜ ያለሁ ማለት ልብሴ ነክቶ ምናምን ቀድሞ የማስጠንቀቅ ማለት ነው።
እሺ።
እና ማለት ይሄ አሁን እንደዚህ ለምን ሊያስጠነቅቀኝ ቻለ ብዬ ሳስብ
ያለ ወሩ ሲመጣ ነው። ያለ ወሩ ሲመጣ ነው።
No፣ በወሩ ነው የሚመጣው። ግን ሁሌም በህልሜ ይነግረኛል ማለት ልብሴ ነክቶ ምናምን ያለው ነው ወይ ጠዋቱን ወይ ከሰዓቱ እንደዚህ የመምጣት ሁኔታ ያለው። እና እዚህ ጋር ልጠይቅ የፈለግኩት ይሄ ባለፈው ጊዜ የ2 ወር ነፍሰ ጡር ሆኜ ነበር ያስወረደኝ ማለት ነው።
እሺ።
ወርጃ ተፈጥሮ ነበር እና ሐኪም ቤቱ ላይ ሄጄ ስጠይቅ ሐኪሙ ምንም ነገር ልሰጥሽ የምችለው ነገር የለኝም፣ በቃ በተፈጥሮ ሁሉ ነገር አልቆ ነው የመጣሽው አለኝ።
ማለት እንዴት?
መድኃኒት ምናምን ሁላ ለማዘዝ አልችልም።
ምን ለማድረግ አልገባኝም።
ተፈጥሯል።
አልገባኝም። እርግዝናውን ለማቋረጥ ነው ወይስ ምንድን ነው? አልገባኝም።
አይደለም፣ ለማቋረጥ ሳይሆን ማለት ምንድነው ውርጃ ልክ ህመም አለው አይደል?
አዎ።
ያንን ለመታከም ሄጄ ነበር ወደ ሕክምና።
እሺ።
እና ሐኪሙም ምንም ማለት ውርጃን በተፈጠረ ያስታውቃል፣ ግን በተፈጥሮ ሁሉም ነገር ወርዷል በቃ።
ስለዚህ ምንም የማክምሽ ነገር የለም ነው የሚለው አይደለ?
የማክምሽ ነገር የለም ብሎ ላከኝ ማለት ነው።
እሺ፣ ታዲያ ምንድን ነው?
እና ይሄ ነገር ማለት ቀድሞ እያስጠነቀቀ ያሳየኝ የነበረው በህልሜ ጋር ግንኙነት አለው ወይ ብዬ።
አይ በወር በወር ልክ ሰዓቱን ጠብቆ የሚመጣውን period ወይም የወር አበባሽን የሚያሳይሽ ከሆነ ምንም ችግር የለውም። የሚያሳይሽ ለምን እንደሆነ ጥንቃቄ ማድረጉ ነው፣ መመርመሩ ነው የሚሻለው። ግን ያጨናገፈ ጽንሱን ያጨናገፈብሽን ጊዜ ካሳየሽ ግን እሱ እንደዚህ ያጨናገፈው መንፈሱ ነው፣ ዛሩ ነው። ሾተል የሚባል ወይም ደግሞ ከእናት ማህፀን ጀምሮ የመጣ ልጁ ሲወለድ ምናልባት አንዳንድ ጊዜ ያለ ጸሎት የተወለደ ማነው የተጸነሰ የሰንበት ልጅ የሚባል አለ። ይሄ ሰንበትን ሽሮ በሰንበት ቀን አሁን ወሲብ መፈጸም አይፈቀድም በቤተ ክርስቲያን። ግን ሲወርድ በቃ የሰንበት ልጅ ሆኖ ነው እንደ ጥፋት ባጠፋ ነው ብሎ እናቶች ያስባሉ። እና ሲወርድባቸው ምንም ሳያጠፉ ሲወርድባቸው እግዚአብሔር ስላልፈቀደ ነው ብሎ ያልፉታል። መንፈሱ ብዙ ጊዜ በጨዋነት ኖረሽ ጽንሱን የሚያስወርድ ከሆነ ብዙ ጊዜ ምን ያደርጋል? አይምሮሽ ላይ የሆነ ሀሳብ ይተክልብሻል። በወር በወር period ሽ ሲመጣ የሚያሳየው መንፈስ ጽንሱ ላይም ደግሞ ልክ እንደዚሁ እንደሚወርድ ካሳየሽ ችግር አለ። የቤተሰብ የዛር መንፈስ ነው እንደዚህ የሚያደርገው። ደምሽን እንደምን እየተጠቀመው ነው? በወር በወር ደምሽ ሲፈስ እንደ ግብር ይጠቀመዋል።
እሺ፣ እንደገና ደግሞ አሁን መጠየቅ የፈለኩት በቤተክርስቲያን ስነ ስርዓት ነበር ያገባሁት ጋብቼ ማለት ነው።
እሺ።
እና ለምሳሌ አሁን እንደዚህ አሁን በሰንበት እና በግዝት በዓላቶች ላይ ግንኙነት እንደማይቻል ባለቤቴ ጋር ስንነጋገር ብዙ ጊዜ አይቀበልም፣ ያለመቀበል ሁኔታዎች አሉ። አሁን ለምሳሌ ግዝት በዓላት ሲሆን ሚካኤል በሚሆን በእመቤታችን በምትሆንበት ጊዜ ግንኙነት አይፈቀድም፣ ግብረ ስጋ ግንኙነት እና እኔ አይፈቀድም፣ ይሄ ንስሐ ያስገባናል ብዬ በምነጋገርበት ጊዜ ያለመቀበል ሁኔታ አለ ካሱ ማለት ነው።
እሺ።
እና በዚህ ከአንዴ ሁለት ሶስት ንስሐ ገባሁበት።
አንቺ ተቀብለሻዋል? ግንኙነት እንደማይፈቀድ ተቀብለሻል?
እኔ ሁሌም እየተናገርኩ ነው። እኔ አልተቀበልኩም።
አይደለም፣ ግንኙነት እንደማይፈቀድ እኮ ነው ያልኩሽ። ግንኙነት እንደማይፈቀድ አምነሽበታል ወይ?
አዎ አምኜበት ነው።
ስለዚህ አሁን አንቺ አይፈረድብሽም። ምን ይላል መሰለሽ መጽሐፉ፣ የአንቺ ገላ የአንቺ አይደለም የእሱ ነው፣ የእሱ ገላ ደግሞ የእሱ አይደለም የአንቺ ነው ይላል አይደለም? ግን ህጉን ነግረሽው ሴት ስለሆንሽ ብቻ አይ እንደፈለግኩ መሆን እችላለሁ ብሎ የሚያደርግ ከሆነ በአንቺ ላይ አይደለም የሚፈረደው። እኔ ሳልፈልገው ባለቤቴ ግን አስገድዶኝ ትዳር ውስጥ ስለሆንኩኝ ይሄን ብከላከለው እንደዚህ እንደዚህ አይነት ችግር ሊገጥመኝ ስለሚችል ያደረግኩት ነገር ነው ብለሽ ሁልጊዜ ንስሐ መግባት፣ ከአይምሮሽ ማጽዳት፣ ኃጢአት ሰርቻለሁ ብለሽ የምታስቢውን ሀሳብ ሁልጊዜ ከአይምሮሽ ማጽዳት ነው ያለብሽ። ግን ሁልጊዜ እንደ ጥፋተኝነት አትቁጠሪው።
Okay፣ እኔ አሁን ጥፋተኝነቱን ብቻ ሳይሆን አሁን ለምሳሌ እኔ አሁን በዚህ ቅዱስ ቁርባን መቀበል እየፈለግኩ የመራቅ ሁኔታ ተፈጠረ። አሁን ይሄ ነው እንትን ያለኝ።
አሁን እሱ ቅዱስ ቁርባን አይቀበልም?
ያው ከኔ ጋር ይሄንን ነገር እንትን ካለ በኋላ እኔ እንዲቀበል ስለማልፈልግ እሱ ያስገባ ለምን ብዬ እጠይቃለሁ፣ እጠይቀዋለሁ።
ትምህርቱንስ ያዳምጣል ወይም ደግሞ መንፈሳዊ ግንዛቤ እንኳን የለውም?
ኧረ መንፈሳዊ ግንዛቤ ብዙ የለውም።
እሺ፣ በጾም ውስጥም ያስቸግርሻል?
በጾም ምናምን አይደለም፣ በጾም ሳይሆን እንዲሁ በሌሎች ጊዜያቶች፣ በጾም ላይ ሳይሆን ሌሎች ጊዜዎች።
ምንድን ነው ሌሎች ጊዜዎች? ሰንበት፣ ግዝት ቀን?
አዎ ግዝት ቀን።
እንዴ ጾምን የሚያክል ነገር ታግሶ እንዴት ግዝት በዓልና ሰንበትን ማለፍ ያቅተዋል? አንዳንድ ጊዜ እንደ አንዳንድ ባሎች በዚህ አጋጣሚ ልናገር እፈልጋለሁ። እንደው አንዳንድ ባሎች ያስቀመጡት ዕቃ ያለ ይመስል ሁልጊዜ እንደው የሚፈልጉትን ነገር ስሜታቸውን መቆጣጠር ያቅታቸዋልና በጣም ነው የሚገርመኝ። እኔ አልፈርድም በሰው፣ ከባድ ነው፣ አትፍረድ የሚባል ነገር አለ። ግን እንደው ይህን መቆጣጠር ካልቻለን፣ ይህን እንኳን መቋቋም ካልቻለን ሰው መሆናችን፣ ክርስቲያን መሆናችን፣ መንፈሳዊ መሆናችን ራሱ ጥያቄ ውስጥ የሚከት ነውና በጣም በጣም ሰነፍ የሆንበት ዘመን ግን ደግሞ መንፈሳዊ እውቀቶች በጣም የጎለበቱበት፣ መንፈሳዊ ትምህርቶችን ማግኘት የምንችልበት ዘመን፣ እውቀት ማወቅ የሚፈልግ ሰው እጁ ላይ ነው፣ ጣቱ ላይ ነው ያለው እውቀት። ሞባይሉን ከፍቶ ዩቲዩብ ውስጥ ወይም ፌስቡክ ወይም ደግሞ ጎግል ውስጥ ገብቶ እንደው በቀላሉ የሆነ እንደው ጾም ብሎ ቢገባ እንኳን በቃ በቀላሉ በጣቱ እኮ እውቀትን ማግኘት የሚቻልበት ዘመን ነው። ግን በድሮ ዘመን እንኳን አይደለም ይሄ ነገር ኖሮ የሆነች ትንሽ የእግዚአብሔር ቃል ለማዳመጥ ስንት ሀገር አቋርጠው ባዶ እግራቸውን ሄደው ደክመው ስንት መከራቸውን ከአውሬ ጋር ተጋፍተው ትንሽየዋን የእግዚአብሔርን ቃል አዳምጠው መጥተው ነፍሳቸውን ያድኑ ነበር። እኛ ጋር ግን ይሄ ሁሉ ወንጌል እየወረደ እየተሽጎደጎደ ስሜታችንን መቆጣጠር ያልቻልነው በመንፈስ ስለተያዝን ብቻ ሳይሆን በባህሪያችን እኛ ራሳችን ቅዱሳን ስለበዙ ከሞኝ ደጃፍ ሞፈር ይቆረጣል ይባላልና በየደጃችን ቤተክርስቲያን ስላለ መንፈሳዊ አገልግሎቶች ስለበዙ እንትን ሆንን፣ ታካችንና ቸልተኞች፣ የምን አለበት መዘዝና የመላመድ ኃጢአት በዛ፣ የድፍረት ኃጢአት በዛና ለዛ ነው ዞሮ ዞሮ ካልተቀጣ በስተቀር ይሄ ሰው በፍጹም በህይወቱ ላይ የሆነች በሽታ አንድ ምልክት ካላየ ሊማር ስለማይችል እግዚአብሔር ሆይ ባሌን በእጅ ላይ ጣልልኝ፣ በሆነ ነገር አስተምረው ብለሽ ጸሎት ጸልይ። እግዚአብሔር የሆነ ነገር ያምጣበትና ከዛ ቆንጠጥ እያደረገ ያስተምረው። ከዚህ ውጪ የስጋ ፍትወትን ወይም የስጋ ፍላጎትን ማስቆም አይቻልም። ምክንያቱም እያወቀ ስለሚያጠፋ ማለት ነው። እሺ፣ የመጨረሻ ጥያቄ።
አመሰግናለሁ።
አለቀ ሁሉም?
ጨርሻለሁ። አዎ፣ ማለት
እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። መልካም። እሺ፣ ሰላም።